ያለው? እሺ ተወሱን። የት ነው ያለው? አዲስ አበባ ነው ያለው? ቡታጀራ ነው ያለው? ወይ ለእኔ ንገረኝ ወይ ለአብርሃም ንገረው። አብርሃም ማድረግ ያለበትን ነገር ያድርግ። ይህ ልጅ ትዳሩን እያጣ ነው ያለው። እሺ ተወሱን። የት ነው ያለው? አዲስ አበባ ነው ያለው? ቡታጀራ ነው ያለው?
እኔ አሁን
ሩታ ትናንትና ባለመምጣቷ እኔም
እኔ ያ ደስተኛ አልነበርኩም። ለዛም ነው እንትን ያልሰጠሁት።
የእኛ ማዘንና የእኛ መከፋት ቡቼ፣ የእኛ ማዘንና የእኛ መከፋት የበለጠ አብርሃምን እንዲያስከፋው ነው እንጂ የሚያደርገው የሩታ ለመምጣት እኮ ከሱ በላይ የሚጎዳው ሰው የለም። ግን እኛ ደግሞ ይሄኛው ሰውዬ ያው ከነ ሩታ ጀርባ ያለው ሰውዬ እስከ መቼ ነው አንተ ላትናገር የምትችለው? ቡቼ ይሄ ሁሉ ጊዜ ደግሞ ትደብቀኛለህ ብዬ ማሰብ አላውቅም። ለምንድን ነው የደበቀኝ? ይሄን ነገር ማድረግስ ለምን ያስፈልጋል?
እየደበቅኩ አይደለም። ይሄን ሰውዬ እኔ
ሰላም ቤተሰብ እንዴት ናችሁ? አማን
የምችለው ነገር አግዛችኋለሁ እንጂ እውነታችሁ የት እንዳለች አላውቅም። እኔ
ይሄ እኮ መልስ ሊሆን አይችልም። እኛ መሄድ እንዴ እንዴት ነው እያወራ ያለው አንተ? ትክክል እኮ አይደለም እያደረክ ያለው ወይስ በጸባይ ስላወራን ነው? ብሄር ባለብን መንገድ ልንሄድ እንችላለን። እንዴት ነው እያደረክ ያለው አንተ?
እሺ አሁን ስማኝ።
ምንም ልሰማህ አልችልም። አሁን መልስ መልስልኝ ነው እያልኩ ያለሁት እኔ።
አላውቅም።
አይ ምንም
ስለ አላውቅም። ስለ አላውቅም።
እንዴት አታውቅም? እና መልስልኝ እያልኩ እኮ ነው። ከኔ ጋር አውራ። ምን ሆነሃል አንተ?
ሰላም ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ አይደል? አለን። ሰላማችሁ ይብዛ። ያው እንግዲህ ዛሬ የመጣሁበት በጣም የሚያሳዝን mood ላይ ነን። በጣም ይደብራል። በጣም ትናንትናም ሁላ አልተኛንም። ያው እንግዲህ እንደምታውቁት ማይ ከነ ኪያ ጋር እና ከነ አብርሽ እና ከነ ሩታ ጋር በተያያዘ እነሱን ለማስታረቅ እየሰራች ያለችበት ነገር ነበር። ግን ያው አንዳንዴ የአንዱን ቤት እገነባለሁ ብለን የራሳችንንም ቤት የራሳችንንም ሕይወት የምናጣበት ጊዜ ወይም condition አለ እና ያ ደግሞ ነገር አብዛኞቻችን ላይ ይከሰታል። ጥሩ አይደለም። ማይ
የምችለው ነገር አግዛችኋለሁ እንጂ እውነታችሁ የት እንዳለች አላውቅም። እኔ
ይሄ እኮ መልስ ሊሆን አይችልም። እኛ መሄድ እንዴ እንዴት ነው እያወራ ያለው አንተ? ትክክል እኮ አይደለም እያደረክ ያለው ወይስ በጸባይ ስላወራን ነው?
በዛ ባታወራኝ
ብሄር ባለብን መንገድ ልንሄድ እንችላለን። እንዴት ነው እያደረክ ያለው አንተ?
እሺ አሁን ስማኝ።
ምንም ልሰማህ አልችልም። አሁን መልስ መልስልኝ ነው እያልኩ ያለሁት እኔ።
አላውቅም።
አይ ምንም
ስለ አላውቅም። ስለ አላውቅም።
እንዴት አታውቅም? እና መልስልኝ እያልኩ እኮ ነው። ከኔ ጋር አውራ። ምን ሆነሃል አንተ?
ሰላም ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ አይደል? አለን። ሰላማችሁ ይብዛ። ያው እንግዲህ ዛሬ የመጣሁበት በጣም የሚያሳዝን mood ላይ ነን። በጣም ይደብራል። በጣም ትናንትናም ሁላ አልተኛንም። ያው እንግዲህ እንደምታውቁት ማይ ከነ ኪያ ጋር እና ከነ አብርሽ እና ከነ ሩታ ጋር በተያያዘ እነሱን ለማስታረቅ እየሰራች ያለችበት ነገር ነበር። ግን ያው አንዳንዴ የአንዱን ቤት እገነባለሁ ብለን የራሳችንንም ቤት የራሳችንንም ሕይወት የምናጣበት ጊዜ ወይም condition አለ እና ያ ደግሞ ነገር አብዛኞቻችን ላይ ይከሰታል። ጥሩ አይደለም። ማይ
እንግዲህ በሩታና በአብርሽ ህይወት ምስቅልቅል መውጣት ማለት ነው። ብዙዎቹ YouTuber ሆነዋል። ብዙዎቹ እየፈመሱ ነው። ቡታጅራዎች እንዳለ እንግዲህ ከሀ እስከ በ ብላችሁ ትናንሽ YouTuber ኦችን እዩዋቸው። እነሱን አጣልተው ተደራጅተው እና አብርሽ ለምን ጥሎን ወጣ ብለው ከቡታጅራ እንግዲህ ትናንሽ YouTuber ኦች ራሱ በእነሱ 30,000፣ 20,000 Famous ሆነዋል። ይሄ ሁላ ግን በ group ራሱ ቢመጡ እንደሚፈምሱ አልጠራጠርም፣ የእነሱን ህይወት ከማበላሸት ማለት ነው። ሌላው ደግሞ ይህን ሁላ የሚያደርገው የሩታና የአብርሽ የቅርብ ሰው ነው እየተባለ ነው። ብቻ እኔ እነ ሮቤልም ለሩታ የሆነ ያሰቡላት ነገር ያለ ይመስለኛል። ቆይ እነ ሮቤል መቅደስን እንዴት ሂጂ በቃ ካጠገቤ ሂጂ ብሎ እንዴት እንትን እንዳላት ታውቃላችሁ አይደለ? እንዴት ዲኤንኤን ያክል ኑሮ ትዳርን ያክል አፍርሳ በእንደዚህ አይነት ነገር አይለቃትም፣ ጊዜ አይሰጣትም። ተመካክረን የሆነ መፍትሄ እንፈጥራለን ነው እያላት ያለው። በእኔ አስተሳሰብ የሩታንም ማስተያየት እዛ ላይ አስቀምጥላችኋለሁ፣ ታዩታላችሁ። ሰላም ሰላም፣ ውድና የተከበራችሁ እንዴት እንዴት አላችሁ የኔ ውድ ቤተሰቦች? ባላችሁበት ሰላማችሁ ብዙ ትርፍ ይበል እያልኩኝ like subscribe አድርጉኝ የኔ ውድ ቤተሰቦች። የምታደርጉኝ የምታበረታቱኝ ከልብ ከልብ ነው የማመሰግነው የኔ ውድ ቤተሰቦች። 3000 አስገቡኝ የኔ ውድ ውድ ቤተሰቦች። Like አትርሱ፣ በቅንነት ማለት ነው። አይከፈልበትም። አውራ ጣታችሁን እሷን ጫን ስትሏት ማለት ነው። ከዛ view ይወጣና ለሌላ ሰው እንዲደርስ ይሆናል ማለት ነው። ይሄ ነገር እንግዲህ እንዳያችሁት ሩታና አብርሽን አጣልተው ማለት ነው። ብዙ YouTuber፣ ትናንሽ YouTuber፣ የቡታጅራዎች እንዳለ YouTuber ሆነዋል። YouTuber በመሆናቸው በጣም ደስተኛ ነኝ። ሰርተው በመለወጣቸው በሀገራቸው በጣም ደስተኛ ነኝ። ግን የአብርሃምና የሩታን ሕይወት እዚህ ጋር ማበላሸቱ ምን አስፈለገ? ደግሞ የሚያጠራጥረው የአብርሃም እንግዲህ የሆነ ሰዓት ላይ በጽጌና በዳኒ ምክንያት ሩታና አብርሽ ተጣልተው ነበር፣ ታስታወሳችሁ ማለት ነው። እና በጣም አብርሽን የሚወደው ዳኒን እገላለሁ ብሎ አዲስ አበባ ድረስ የመጣው የግሬትስ family ነው። ታውቁታላችሁ፣ ልጁን አስገባላችኋለሁ። እሱ ልጅ እንግዲህ እንዳለው ከሆነ የሩታና የአብርሽ የቅርብ ሰው ነው ያለው ይመስለኛል። እኔ ሮቤልም አስተያየቱ አላማረኝም። እንዴት ይቀየራል ብሎ በቀላል ነው መቅደስን የለቀቃት፣ እንግዲህ እንዳያችሁት መግቢያችን ላይ ማለት ነው። እና ውድ ቤተሰቦቼ ያው በባለፈው ሩታን ባለጌና ለትዳሯ አትሆንም፣ ትዳሯን ጠበቅ አድርጋ መያዝ አለባት ብሎ ከሩታ ጋር ብዙ ነገር ተጣልቷል። ብዙ ነገር ተፈጥሯል። አሁን ያን ነገር እንትን ብሎ ከነበረው ከበፊቱ ችግር ተቀይሮ ልጁ ሁለቱ እንትን የባሰ ችግር እንዳይመጣ ነው። እኔ በውስጥ በውስጥ እንትን እያልኩ ነው። Social media ላይ ሲወጣ ሁሉም እያጋነነው ነው። እኔ ልጁን እየተከታተልኩ ነው እያለ ነው ልጁ። እና ምን ልላቸው ነው፣ የሩታም ሆነ የአብርሽ የቅርብ ሰው ነው እንደዚህ እያደረገ ያለው፣ ሩታና አብርሽን ለማለየት የሞክረው እያሉ ነው። እኔ ራሱ በጣም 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 እኔ እንጃ። እና ደግሞ በዛውም ልክ አሁን ኪያ እየተደበደበ ነው፣ እየተወገረ ነው። እና ከዛ ሲቀጥል ደግሞ የሩታ ዘመድ ነኝ፣ አብርሽን ራስሽ ወደሽ ፈቅደሽ ነው ያገባሽው። የዛን ጊዜ እምቢ ያለሽ ጊዜ እንዴት እንደሰቃየሽ አይተሻል። የሰው ወሬ እየገባሽ እየሰማሽ ለምንድን ነው ትዳርሽን የምትበትኘው? ያም የመጣ ያም ሲመጣ ያም ሲመጣ የሚያወራሽን እየሰማሽ ብላ ያለችው ልጅ እሷም እንደታገተች ነው አሁን የሚወራው። እንግዲህ ኧረ ቡታጅራዎች ግን አልተቻሉም። በነገራችን ላይ ለመፈመስ ብላችሁ ከሆነ እንደዚህ የምትሰሩት shame ነው። በእነሱ ህይወት ለመፈመስ ብላችሁ ከሆነ ማለት ነው። እርግጠኛ ነኝ አብርሽና ሩታ ቀርባችሁ እኛ እንደዚህ እንደዚህ ነው ብትሉ እያንዳንዳቸው እያንዳንዳቸው ሁሉን ነገር አስተካክለው ከፍተው ይሰጧችኋል። አብርሃምም እንግዲህ ይሄ እንደዚህ እዚህ ደረጃ ሊደርስ የቻለው ያተንቢ ከአረብ ሀገር እንደመጣች ነው የከፈተችለት። ብዙ ጊዜ ቆይቷል። 3 አመት 4 አመት ሳይሆን ይቀራል። እንግዲህ ከፈመሰ 2 አመት ነው የሚሆነው እና እንደዛ ነው ማለት ነው። እና ሌላው ደግሞ አብረሽ ከተለያዩ ሴቶች ጋር ባትታይ ለእኔ መልካም ነው። ሩታ በእርግጥ ያው ትቀናለች የ social media ሰው እንደሆኑ እና ሩታን አሳምነ ቤቷ እስከምትመልስ ድረስ ከተለያዩ ሴቶች ጋር አንተ ቅን ስለሆንክ ነው። በእርግጥ ግን ሩታ ደግሞ በሆዷ ያንተ ልጅ ስለያዘች ታጋሽ እንደሆን እስከ መጨረሻው ትዕግስትህን ማሳየት አለብህ ነው ብዬ የማስበው። ሌላው ሲቀጥል ደግሞ ማለት ነው ሁሉም ጓደኞች ምንም የምትላቸው በነገራችን ላይ በአሁኑ ሰዓት የራሴ ያላችሁት ይሄ ሰው አይጎዳኝም ያላችሁ ሰው ነው የሚጎዳችሁ። ገብቷችኋል አይደለም? ምክንያቱም ጠላታችሁ የሆነውን ሰው እኮ ትጠብቁታላችሁ። ምክንያቱም ጠላትነቱን አውቃችኋል፣ ጠላትነቱን አውቃችሁታል። ጠላት ያልሆነ ግን እንደሚወዳችሁ አስመስሎ በጥርሱ እየሳቀ በምላሱ እየተቅለበለበ በሆዱ ጩቤ አስተሳሰብ ያለው ሰው አለ፣ አንዳንድ ሰው ማለት ነው። ለምን ብትሉ ያ ሰው እንደሚወዳችሁ ነው የምታውቁት፣ ግን በውስጡ ሌላ ነገር አሲሮባችሁ ነው የመጣው። እንደዚህ ይጎዳኛል፣ ለእኔ መጥፎ ነገር ያደርግብኛል ብላችሁ መቼም አታስቡ። መቼም ማለት ነው፣ መቼም እንዳታስቡ ነው የሚያደርጋችሁ። እና መለላችሁ ነው። እኔ እንደኔ አስተሳሰብ የሚወዳችሁን ሰው ራሱ በጣም ይወደናል የምትሉትን ከእናትና ከአባቶቻችሁ በስተቀር ብዙም ባታቀርቡ ህይወታችሁ እንዳይበላሽ። ሩታ ደግሞ በእርግጥ እርግዝናውም ሊሆን ይችላል እንደዚህ ያነጫነጨሽ፣ I don't know፣ እኔ እርግዝናው ብዬ ነው እንጂ የበፊቷ ሩታ አይደለችም። አሁን ላይ በጣም ነው የተቀየረችው። በእርግጥ እኔ አርግዥን ባላየውም እርግዝናው ይሆናል ብዬ ነው እኔ አሁን አሁን ሳስበው። ሩታ በጣም ነው የምታሳዝነው። እርግዝናው ነው የሚያነጫንጫት፣ የሰውን ነገር እንድሰማ የሚያደርጋት፣ ብዙ ዋጋ የከፈለችበት ህይወቷ ነው እና ያ ነው ቢያንስ እስከምትወልድ ድረስ ሁለት እስከምትሆን ድረስ ታገሳት ብዬ ነው የማስበው። በእርግጥ በጣም ታጋሽ ነህ፣ ትዕግስተኛ ነህ። አሁን ላይ ራሱ ሩታ እነሱ ወንድሞቿ ይቅርታን ጠይቅ ሲሉ ማለት ነው የሆነ እርግጠኛ አይደሉም። ደግሞ እኮ መልሰው ይዝታሉ። ደፋሮች ናችሁ እናንተ። እናንተ ምንም አላጠፋችሁም ብለሽ እንትን ማለት አትበይ። እንዲ አንቺ በራስሽ መተማመን ይኑርሽ። በራስ መተማመን ከሌለሽ መቼም ትዳርሽ ሊረጋ፣ ማንንም ብታገቢ ሌላም ሰው ከአብርሃም ሌላ ብታገቢ ራሱ ትዳር አይሆንሽም። የሰውን ወሬ የምን ወሬ የምታዳምጭ ከሆነ ማለት ነው። So እኔ እንደኔ እንደ ራሴ ሂጂ በቃ ከዚህ ብሎ ገፋፍቶ እንድትሄድ እኮ እሷ መሄድ ራሱ መቅደስ መሄድ ሳትፈልግ እሱ ነው ገፍትሮ እንድትሄድ ያደረጋት ማለት ነው። ካያችሁት እንድትሄድ ያደረጋት ሮቤል ነው። እግዚአብሔርን ነው የምላችሁ። እና እንግዲህ እንዳያችሁት የሩታም ዘመድ ታግታለች። ለምን በህይወትሽ ነው አብርሃምን የመሰለ ልጅ አግኝተሽ የዛን ጊዜ ፍቅርሽን አልቀበል ያለሽ ጊዜ እንዴት እንዴት እንዳረገሽ ነበረ። ሁሉን እናውቃለን እኛ እዚህ ላይ መናገር ስላልፈለግን ነው ምናምን እያለች ነበር። እና እሷንም ለምን እንዳገቷት ባይገባኝም ማለት ነው። እና ቡታጅራዎች የአንቺና የአብርሽ ህይወት ስላስቀናቸው የእናንተን ህይወት ለማበላሸት ብዙ ሰው እየጣረ ነው፣ ብዙ ሰው እንትን እያለ ነው። ብትነቁ፣ አብርሃም ደግሞ በጣም የዋህነት ባታበዛ በልክ ብታደርገው የተሻለ ነው ብዬ ነው የማምነው። በእርግጥ የዋህ ሰው ፈጣሪ ይጠብቀዋል። ግን ያም በዛ ልክ መጎዳት ለብዙ እንትን መጎዳት የለብን ብዬ ነው የማስበው። ሌላው ደግሞ ሲቀጥል ልጁን ለመስረቅ እያሰቡ ነው ብለዋል ጓደኛው። እኔ መጀመሪያ ተናግሬ ያለው ልጁን 24 ሰዓት አብሮ ላይውል ይችላል። ልጁን አሰርቀው አብርሽን በቃ የሆነ አሁን ከፍ ስላለ ካጠገባቸው ለምን እሱ ተቀይሮ ብሎ የሆነ ምቀኝነት ስለያዛቸው ልጁን ሰርቀው ወንጀለኛ እንዳያደርጉት ነው። እኔ አሁን ራሱ ከመጀመሪያው ጀምሬ እየተናገርኩ ያለሁት። ሌላ ሲቀጥል ደግሞ ማለት ነው ሴቶችዬ ማለት ነው ትንሽ ቀዳዳ አገኘን ብላችሁ አንድ ሰው ታዋቂ ነው ብላችሁ ባለ ትዳር ላይ እና ባለ ፍቅረኛ እያሉ የምትንጠለጠሉ ሰዎች ልቦና ይስጣችሁ ነው የምለው። ይሄ ልጅ አሁን ትናንት የመጣችው ልጅ እወደዋለሁ ብላ ሀሽሽ ገዳሚ ትላለች ቲክቶክ ላይ። ይሄ ባለ ትዳር እኮ ነው አብርሽ፣ እንዲ ያምሻ እንዴ! እንዲ ኧረ አይምሯችሁን አንዳንድ ያሰሩት እግዚአብሔርን። ኧረ እኛንም አታሰድቡን እንዴ! ስርዓት ይኑራችሁ። ባለትዳር ሆኖ ይሄ ሰውዬ እንዴ ነው አይደለም ባለትዳር የሆነ ሰው ቀርቶ ጓደኛ እያለው ያን ሰው መመኘት የለብንም። የምሬን ነው፣ መመኘትም ማሰብም የለብንም። የእውነት ኧረ በጣም ያስጠላል፣ ይደብራል። ደግሞ የእሷም የወታደራ ልጅ ናት አሉ እና እንደዚህ ዝም ብላችሁ አተንጠልጠሉ፣ የሰው ትዳር አታበላሹ ነው የምለው። ውድ ቤተሰቦቼ የዛሬ ቪዲዮ ይህን ይመስላል። እስከምንገናኝ በሌላ ቪዲዮ ወዳችኋለሁ። ሰላማችሁ ስትረፍ ይበል። ሀገራችን ኢትዮጵያ ሰላም ያደርግልን። ወዳችኋለሁ የኔ ውድ ውድ ቤተሰቦች፣ የኔ እንቁ ትለያላችሁ።